ለተቀሪው ዓለም ቀርቶ ለራሳቸው ዜጎች ግልጽ ያልሆነው ድብቁ ስፍራ Area 51 ይሉታል። ስፍራ 51፣ ግልጽ ያልሆነው ድብቁ ስፍራ። ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ አቤል ብርሃኑ የወይኗ ልጅ ነኝ። ይህ ከትልቁ ቻናል በተጨማሪ አዲሱና እጅግ አስገራሚ የሆኑ አንዳንድ ቪዲዮዎች በየዕለቱ ወደ እናንተ የሚደርሱበት አዲሱ ቻናል ነው። ስለመጣችሁ ደስ ብሎኛል። Subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። እጅግ አስገራሚውና ሚስጥራዊው ስፍራ Area 51 ወይም ስፍራ 51፣ ምንም ነገር ሊደበቅ ከማይችልባት ዘመናዊ ዓለማችን አይን መሰወር የቻለ፣ አሁንም ድረስ ግልጽ ያልሆነ ቦታ፣ ውስጥ ገብቶ ለማየት አሊያም በካሜራ ረቂቅ አይኖች ውስጥ እንዳይገባ ሲባል መጠጋትና ድሮን እንኳን በአካባቢው ዝር እንዳይል በጥብቅ የሚከለከልበት ስፍራ ነው። ስፍራው Area 51 ወይም ስፍራ 51 እየተባለ የሚጠራ ሚስጥራዊ ቦታ ነው። ሚስጥራዊነቱ ለቀሪው ዓለም ብቻ ሳይሆን ለሀገሬው ሕዝብ ጭምርም ነው። አሜሪካ መንግስት እንኳን እንዲህ እየተባለ የሚጠራ ስፍራ Area 51 ስለመኖሩ በይፋ ለሀገሬው ሕዝብም ሆነ ለተቀሪው የዓለም ሕዝብ ያሳወቀው በቅርቡ ከ7 ዓመታት በፊት በ2013 ዓ.ም. ነበር። ከዚያ በፊት ግን ስለ ሚስጥራዊ ቦታ አንዳች ነገር ትንፍሽ ሳትል አሜሪካ ሚስጥሯን መደበቅ ችላ ነበር። ይህ ሚስጥራዊ ስፍራ ስያሜውን ያገኘው አሜሪካ በ1967 በቪየትናም ላይ ወረራ በፈጸመች ጊዜ ከቦታው እየተነሳ እንዲደበድብ ትዕዛዝ የተሰጠው የሲአይኤ ሚስጥር ኮድ ስም በወቅቱ Area 51 ይባል መባሉን ተከትሎ ነው። የያኔው የጥቃት ትዕዛዝ ተቀባይ የነበረው ሲአይኤ ይህንን በአሜሪካ የሚገኘውን ሚስጥራዊ ቦታ ለብዙ ዓመታት ሲሰልል ከቆየ በኋላ በጥንቱ የቪየትናም ወረራ ላይ በነበረው ኮድ Area 51 ሲል ሰይሞታል። ይህ ቦታ የሚገኘው በአሜሪካ ግዛት ግሮም ሐይቅ ዳርቻ በኔቫዳ ምድረ በዳ ውስጥ በ85 ማይል ወይም በ135 ኪሎ ሜትር ከላስ ቬጋስ ከተማ ሰሜናዊ አቅጣጫ ላይ ነው። ወደ ኔቫዳ ስታቀኑ በአስቤስቶ ፋብሪካ ሰራተኞች በተቋቋመችውና በኋላም ጥቂት ጡረተኞች የከተሙባት የራሂልን ከተማን ለመጎብኘት የሚሄድ ሰው ወደ ግራ እድል ቀንቶት የሚታጠፍ ቀጥ ያለ ኮረኮንች መንገድ ያገኛል። ይህንን ኮረኮንች መንገድ ተከትሎ ከሄደ በአሜሪካ ውስጥ ያለውን Area 51 ቦታ መግቢያ በሩን ያገኘዋል። ነገር ግን Area 51 ውስጥ ይገባ ዘንድ ማንም አይፈቅድለትም። 23 በ25 በሆነ ስኩዌር ኪሎ ሜትር ውስጥ ያረፈው Area 51 የረቀቁ ካሜራዎች የተተከለበት፣ ማለትም ከየትኛውም አቅጣጫ የሚመጣ ሰው የሚናገረውን መጥለፍ የሚችል፣ ቪዲዮ ቀርጾ የማስተላለፍ ብቃት ያለው፣ ምን እንደሚሰራ ምን እያደረገ እንዳለ በመለየት መተንተን የሚችል sensor ቴክኖሎጂ የተገጠመለት ክልል ነው። ይህ ብቻ አይደለም። በአደገኛ የማስጠንቀቂያ ጽሑፍና ቁጥራቸው በማይታወቅ የጥበቃ ፖሊሶች መኪኖች የታጠረ ይህ ቦታ የመኖሩ እንኳን ጭምጭምታ የተሰማው በ1960ዎቹ ነበረ። ይህ ሁሉ ሆኖ በእንቢተኞቹ ጸንቶ ድንበሩን አቋርጬ ወደ ውስጥ ዘልቄ እገባለሁ የሚል እኔ ነኝ ያለ ሰው ካለ የጥይት ሰለባ ይሆናል። ምክንያቱ ደግሞ ስፍራው እጅግ አደገኛና ሚስጥራዊ ክልል Area 51 ስለሆነ ነው። ከ1970ዎቹና 80ዎቹ ወዲህ Area 51 የሚባል ቦታ ስለመኖሩ እንጂ በ Area 51 ምን እንደሚደረግና ምን እንደሚሰራ ምናልባትም የአሜሪካ ፕሬዝደንቶች ያውቁ እንደሆን እንጂ ይህ ስፍራ እንኳን ለዓለም ሕዝብ ቀርቶ በቅርብ ላሉት ለራሂል ከተማ ሕዝቦች እንኳን አንዳች የወጣ ሚስጥር አልነበረም። ስፍራው Area 51 ተብሎ ከመሰየሙ በፊት የግሮም ሐይቅ ዳርቻ በሁለተኛው የዓለም ጦርነት ወቅት በ1942 ዓ.ም. አሜሪካ የአውሮፕላን ማረፊያ ነበራት። ዙሪያውን በተራራ የተከበበውን ይህንን የሐይቅ ዳርቻ ካምፕ በማድረግ በ1955 ዓ.ም ወደ ሚስጥራዊ ስፍራነት አዘዋውሮታል። Area 51 የአሜሪካ ግዙፍ የአቪዬሽን መስሪያ ቤቶች የማያውቃቸው የራሱ አውሮፕላኖች አሉት። ይህም ብቻ አይደለም። በሀገሪቱ ግዙፉ የደህንነት ተቋም ፔንታጎን እንኳን አንዳች የሚያውቀው ነገር እንደሌለ ነው የሚነገረው።
ውስጡን ግን ለቄስ። ብዙ አሜሪካኖች የዚህም ቦታ ምንነት ለማወቅ ያደረጉት ሙከራ ከተወሰኑ ግምቶች፣ መላምቶች በስተቀር የተጨበጠ መረጃ ሊያገኙበት ሳይችሉ ሆድ ይፍጀው ብለው ትተውታል። በርካታ ጎብኚዎችም ስለዚህ አካባቢ ለማወቅ ካደረባቸው ጉጉት የተነሳ ከስፍራው በቅርብ ርቀት የምትገኘው ራሂል ከተማን ኑሯቸውን አድርገው በየዕለቱ ስፍራውን ለመሰለል ይሞክራሉ። ነገር ግን ጠብ የሚል ነገር የለም። የነገሩን አጓጊነት ተጠቅመው ሆሊውዶች ደግሞ ይህንን ሚስጥራዊ ስፍራ በፈጠራ ታሪክ ሞልተውት Area 51 የተባለ ፊልም የሰሩበት ሲሆን፣ በርካቶች ፍንጭ እንደሚያገኙበት በማመን የተመለከቱት ፊልም ኋላ ላይ ግን በፈጠራ የተሰራ መሆኑ ይፋ ተደርጓል። በዚህ ሚስጥራዊ ስፍራ አይደለም ገብቶ መጎብኘት ይቅርና በዚህ ስፍራ ላይ የአየር ክልል አውሮፕላን መብረር እንኳን በፍጹም አይታሰብም። ታዲያ Area 51 ምንድን ነው? ከመነሻው በ1942 ዓ.ም. የአውሮፕላን ማረፊያ የነበረው ይህ የግሮም ሐይቅ ዳርቻ የሚገኘው ወደ ተሻለና ሚስጥራዊነቱ ወደ ተጠበቀ ግዙፍ ወታደራዊ የምርምርና የሙከራና የምርት ጣቢያነት ተቀይሯል የሚሉ መረጃዎች ወጡ። ለዚህም የሚጠቀሰው የአሜሪካ የታጠቀቻቸውና ማንም ያላገኛቸውን ዘመናዊ ሄሊኮፕተሮች፣ ፈንጂዎችና ጀቶች፣ የስለላ መሳሪያዎች፣ ሰው አልባ ድሮኖች ጭምር የሚመረቱበት ግዙፍ ስፍራ ነው የሚል እምነት አላቸው። ምክንያቱም ደግሞ እነዚህ ዘመናዊ የጦር መሳሪያ ምርቶች በተለያየ ጊዜ ከዚህ ከ Area 51 ውስጥ እየተነሱ በአካባቢው ትናንሽ ከተሞች ላይ ሲበሩ ታይተዋል ይላሉ። ይህንንም የሚከታተል የረዥም ርቀት ካሜራዎች ተክለው የዕለት ተዕለት የሰማይ ላይ እንቅስቃሴን የሚከታተሉ የምርመራ ጋዜጠኞች ለማረጋገጥ መቻላቸውን ተናግረዋል። አንዳንዶች ደግሞ እርግጠኛ ሆነው እንደሚናገሩት Area 51 በተለያዩ የዓለማችን የሁል ጊዜ እንቆቅልሽ የሆኑት ያልታወቁ ፍጡራን ወይም aliens ኦች መመራመሪያና ድብቅ የሚስጥረኞቹ መሰብሰቢያ ነው ሲሉ ይገልጻሉ። ለዚህም የሚያቀርቡት ምክንያት ደግሞ ከ Area 51 የሚመጡና ወደ Area 51 የሚገቡ በዚህ ምድር ላይ ያልታዩ አካላቶች የመኖራቸውን ጉዳይ ነው። እነዚህ በረጅም ርቀት ካሜራዎች Area 51 ሰማይ በሌሊት ምን ክስተት እንዳለው ለማየት ባደረጉት ሙከራ የበራሪ አካሎቹን ምስል ለማስቀረት ችለው ይፋ አድርገዋል። በጣም ፈጣንና ልዩ መልክ ያላቸው በራሪ አካላት ወደዚህ ስፍራ ሲገቡና ሲወጡ ከ Area 51 ሰዎች ታዝበዋል። ከማንስ ጋር ይገናኛሉ? በስፍራው ምን ይደረጋል? ለዓለም ሕዝብ ያልተፈታ እንቆቅልሽ። በ Area 51 በቅርብ ርቀት ላይ የምትገኘው በኔቫዳ በረሃ ተንሰራፍታ ያለችው ራሄል ከተማ አልፎ ተርፎም ወደ 130 ኪሎ ሜትሮች አካባቢ በምትርቀው በቀለጠችው መንደር በቬጋስ ጎዳናዎችና ቤቶች ላይ የእነዚህ በራሪ አካላት ምስሎች በተደጋጋሚ ይገኛሉ። በፈረንጆቹ 2013 የዩናይትድ ስቴትስ መንግስት Area 51 የተባለ ስፍራ መኖሩን በይፋ የገለጸ ቢሆንም፣ የተለያዩ ዓለማት ፍጡራን ቀዶ መመራመሪያ በድብቅ የሚስጥረኞች መሰብሰቢያ ነው የሚባለው መላምት ግን የተሳሳተ እንደሆነና ቦታው በቀዝቃዛው ጦርነት ወቅት በሚስጥር U-2 የሚባሉ የስለላ አውሮፕላኖች ማምረቻ እንደነበር ገልጿል። ከዚያም በኋላ ስለዚህ ሚስጥራዊ ስፍራ የተለያዩ ዘጋቢዎች፣ የተለያዩ መርማሪዎችና አካላት ስለዚህ ስፍራ አገኘን ያሉትን ምንጮች ዋቢ በማድረግና መረጃዎችን በማስደገፍ እንደደረደሩት ከሆነ ይህ Area 51 የሚባለው ቦታ የአየር ንብረት ቁጥጥርን ይሰራል፣ ድብቅ የጦር መሳሪያ ምርቶችንም እንዲሁ በገፍ ያመርታል ይላሉ። ይሁን እንጂ መላምት ከመሰንዘርና ምንጮችን አጣቅሶ በመረጃ ከመናገርና ከጥርጣሬ ውጪ የሚደግፍ ምልክት ከመጠቆም ባለፈ እስካሁኗ ሰዓት ድረስ ቁርጥ ያለ እውነተኛ መረጃ ስለዚህ ስፍራ አልተገለጸም። በሀያሏ በአሜሪካ ምድር መጠጋት እንኳን ወንጀል የሆነበት ይህ ግዙፍ ስፍራ ምናልባትም እንደሚታሰበው እጅግ አደገኛ የጦር መሳሪያ ምርቶች፣ ያልታወቁ እንግዳ ፍጡራን መመራመሪያ ማዕከል እንዲሁም የሳይንቲስቶቹ ሴራ መጠንሰሻ ይሆን ወይ የሚሉ በርካታ ጥያቄዎች አሁንም ይቀርባሉ። ወይስ ለሕፃን እንደሚሰጥ መልስ አሜሪካ እንዳለችው አውሮፕላን ማከማቻ የተባለውን ምላሽ የቱ ነው ትክክል? በውዝግብ መሃል አጓጊ ማንነት ይዞ የቀጠለው Area 51 ወይም በአማርኛው ስፍራ 51 አሁንም ድብቅ ማንነቱን እንደያዘ በርካቶችን እያሟገተ መዝለቁን ችሎበታል።
እኔ ስለ ስፍራው ከታሪክ መነሻ አሁን እስካሁን እስካለንበት ዘመን የታሪክ ሙግቱ ምን ይመስላል የሚለውን ያገኟቸውን የተወሰኑ መረጃዎች በማጣቀስ ይህንን አልኳችሁ። ሚስጥራዊ ስፍራ ግን አሁንም እያሟገተ ትናንት እንደዘለቀው ዛሬም አለ። የነገውን ደግሞ ፈጣሪ ይወቀው ከማለት ውጪ ምን ማለት ይቻላል? አይ Area 51።